ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ፀሐይ ቃጠሎ አያገኛቸውም። إن الله يأمركم أن تؤدوا الأمانات إلى أهلها። إن الله እነሆ አላህ يأمركم ያዛችኋል፣ أن تؤدوا الأمانات የእምነት ቃልን የእምነት ዕቃዎችን የአደራ ዕቃዎችን እንድትመልሱ إلى أهلها ወደ ቤተሰቦቻቸው። وإذا حكمتم በምትፈርዱበት ጊዜ بين الناس በሰዎች መካከል أن تحكموا بالعدل በፍትህ በሚዛን እንድትፈርዱ አላህ ያዛችኋል። إن الله نعما يعظكم به። إن الله እነሆ አላህ نعما ይላል። نعم ما ማለት ነው። أدغمت الميم في الميم نعم ما يعظكم به አላህ በሱ የሚመክራችሁ ነገር ምንኛ አማረ። إن الله كان سميعا بصيرا እነሆ አላህ سميعا የባሮቹን ንግግር ሰሚና بصيرا ስራዎቻቸውን ተመልካች ሆነ ይላል። روى ابن جرير عن ابن جريج قال نزلت في عثمان بن طلحة። ይህች አያ የተወረደችው በዑስማን ኢብኑ ጠልሓ ነው። ነቢዩ صلى الله عليه وسلم በፈትሑ መካ ጊዜ قبض منه رسول الله صلى الله عليه وسلم مفتاح الكعبة የካዕባን ቁልፍ ተቀበሉት ነቢዩ صلى الله عليه وسلم። ከዛ በኋላ የካዕባ ተንከባካቢ ጠባቂ ነበር ይህ ሰው። فدخل في البيت يوم الفتح በፈትሑ መካ ነቢዩ صلى الله عليه وسلم ከፈቱና ካዕባ ውስጥ ገቡ። ካዕባ ውስጥ ያሉ ጣዖታትን በሙሉ አፈራረሱ። በካዕባ ዙሪያ ያሉትንም ጣዖታት አፈራረሱ። ከዛ በኋላ ልክ ከካዕባ ሲወጡ فخرج وهو يتلو هذه الآية ይህችን አያ የሚያነቡ ሆነው ወጡ ነብዩ صلى الله عليه وسلم። إن الله يأمركم أن تؤدوا الأمانات إلى أهلها አለ አላህ جل وتعالى። ስለዚህ ሰው በጃሂልያ የካዕባ ጠባቂ ነበረ፣ ቁልፉ በእጁ ነበረ። አሁን ደግሞ የተፈለገው መካ ከሽርክ እንድትጸዳ ነው እንጂ የመካ ተንከባካቢዎች ከእንግዲህ በኋላ አትሆኑም አልተባሉም። ዑስማን ኢብኑ ጠልሓን ነቢዩ صلى الله عليه وسلم ጠሩትና فدعا عثمان إليه فدفع إليه المفتاح ያን ጊዜ ያንን ቁልፍ አስረከቡት። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ፣ وأولي الأمر منكم ከእናንተ መካከል የስልጣን ባልተቤቶች የሆኑትን። منكم አለ ከእናንተ መካከል፣ ከእናንተ መካከል ማለት من المؤمنين والمسلمين ማለት ነው። ስለዚህ አሚር የሆነ እንደሆነ በመልካም ነገር ሲያዝ ማለት ነው። በሽርክ ካዘዘ لا طاعة لمخلوق في معصية الخالق ይሆናል። እና ከእናንተ መካከል حتى تروا منهم كفرا بواحا ከነሱ ግልጽ የሆነ ክህደትን እስካላያችሁ ድረስ أولياء الأمور አሳዳሪዎችን አገር መሪዎችን ታዘዙ ነው የተባለው። ግን وأولو الأمر ብሎ ምንድን ነው ያለው? منكم ምን ብሎ ጀምሮ ነው? يا أيها الذين آمنوا ይግባን ማለት ነው። ግልጽ ነው። من لم يفهم بالإشارة ብሏል። فإن تنازعتم የተናጋችሁ የተጨቃጨቃችሁ እንደሆነ في شيء በአንዳች ነገር فردوه የተናጋችሁበትን የተጨቃጨቃችሁበትን ነገር መልሱ إلى الله ወደ አላህ ወደ ቁርአን ማለት ነው፣ والرسول ወደ መልእክተኛው በህይወት እያሉ ወደ እሳቸው ከእሳቸው በኋላ ወደ ሸሪዓቸው ማለት ነው። إن كنتم تؤمنون بالله واليوم الآخر እናንተ በአላህና በመጨረሻው ቀን የምታምኑ ከሆነ የነገራችሁን ፈች ቁርአንና ሐዲሱን አድርጉ። ذلك እንዲህ ማድረጋችሁ خير ለእናንተ የተሻለ ነው። وأحسن تأويلا ይላል። ማብቂያው መደምደሚያው ማለት ነው። تأويلا ማለት عاقبة ማለት ነው። ስለዚህ ማብቂያው መደምደሚያውም ያማረ ይሆናል እንዲህ ሲሆን። ألم تر አላየህም አላስተዋልክምን? إلى الذين يزعمون እንዲህ ብለው የሚሞግቱ ወደ ሆኑት أنهم آمنوا بما أنزل إليك እነሱ ወደ አንተ በተወረደው ወደ ቁርአን ማለት ነው። ወደ አንተ በተወረደው በቁርአን እንደሚያምኑ ይሞግታሉ፣ ይናገራሉ። وما أنزل من قبلك ካንተ በፊት በተወረደውም መለኮታዊ መጽሐፍ እንደሚያምኑ ይናገራሉ። ግን يريدون أن يتحاكموا إلى الطاغوت እንዲህ ብለው እንደገና ደግሞ ወደ ጣዖታት ሄደው መፋረድን ይፈልጋሉ። ጣዖታት የተባለው ጠንቋዮች፣ የጃሂልያ ሑካሞች ናቸው። ወቀድ ኡሚሩ ታዘው ሳለ አን የክፍሩ ቢሂ ከአላህ ውጭ ባለው ስርዓተ ማህበር፣ ከአላህ ህግ ውጭ ባለው ስርዓተ ማህበር፣ ከአላህ ህግ ውጭ ባለው የበደል ስርዓት ወደ ጣዖታቱ፣ ወደ እንትን ድግምተኞች፣ ወደ ጠንቋዮች ሄዶ መፋረድን። ወዩሪዱ ሸይጣኑ ሸይጣን ደግሞ ይፈልጋል አን ዩዲለሁም ሊያጠማቸው ضላለን በዒዳ ከትክክለኛው መንገድ ሩቅ የሆነ ማጥመምን ሊያጠማቸው ይፈልጋል አለ። እነኚህ ምንድነው? ቂለ ነዘለት ፊ ጀማዓት ሚነል ሙናፊቂና ሙናፊቆች ነበሩ በመዲና። ሚመን አዝሃሩ ልእስላመ እስልምናን ይናገራሉ፣ ሙስሊሞች ነን ይላሉ። አራዱ አን የተሓከሙ ኢላ ሑካሚል ጃሂልያ ከዛ በኋላ ወደ ጃሂልያ ፈራጆች ማለት ነው። ከፊሎቹ ጠንቋዮች ናቸው፣ ከፊሎቹ ድግምተኞች ናቸው፣ ከፊሎቹ በበደል አላህ ባላወረደው እንትን የሚሉ ናቸው፣ የሚፈርዱ ናቸው። ከዛ በኋላ በሚፈርዱበት ጊዜ የሚያማምሉት ደግሞ ወላቲ ወልዑዛ ብለው በጣዖታት ምለው ነው። በዚህ ነው የሚገዝቷቸው። ይሄንን ይፈልጋሉ። ወኢዛ ቂለ ለሁም ለነሱ በተባለ ጊዜ ተዓለው ኑ ኢላ ማ አንዘለ ላሁ አላህ ወዳወረደው መለኮታዊ መጽሐፍ ወደ ቁርአኑ ኑ ተፋረዱ፣ ወኢለ ረሱል ወደ መልእክተኛውም ኑ በተባሉ ጊዜ ረአይተል ሙናፊቂና እነኛን አስመሳዮች ታያቸዋለህ። የሱዱን አንከ ሱዱዳ ካንተ መራቅን ሲርቁ በልባቸውም በአካላቸውም ካንተ መራቅን ሲርቁ ታያቸዋለህ። ፈከይፈ ኢዛ አሳበትሁም ሙሲበቱን ፈከይፈ የነሱ ጉዳይ ታዲያ ምን የከበደ ይሆን? ኢዛ አሳበትሁም ሙሲበቱን እነሱ መልእክተኛውንና አላህን በመቃወማቸው ምክንያት ሙሲበቱን አደጋ የደረሰችባቸው እንደሆነ ቢማ ቀደመት አይዲህም እጆቻቸው ባስቀደሙት ወንጀል ሱመ ጃኡከ ከዛ በኋላ ወደ አንተ በሚመጡ ሰዓት ያሕሊፉነ ቢላሂ ይሄ ማለት ምንድነው? እነሱ ሲደረስባቸውና ሲወቀሱ ለምን እንዲያደረጋችሁ ሲባሉ ምን ይላሉ? ثم جاءوك يحلفون بالله በአላህ ይምላሉ። إن أردنا إلا إن ከ إلا ጋር ከመጣች አፍራሽ ነች። إن أردنا ما أردنا ማለት ነው። እኛ እኮ አልፈለግንም إلا إحسانا ለሰዎች ማሳመርን وتوفيقا እንደገና ደግሞ በተከራካሪ ሰዎች መሃል ማስማማትን እንጂ ሌላን ፈልገን አይደለም እዛ ሄደን የተፋረድነው ብለው ይሉሃል። أولئك الذين يعلم الله ما في قلوبهم እነኛ በልቦቻቸው ውስጥ ያለውን ኒፋቅ አላህ ያውቀዋል። فأعرض عنهم አንተ ከነሱ ራቅ፣ وعظهم ምከራቸው፣ وقل لهم في أنفسهم በነፍሶቻቸው ውስጥም በላቸው قولا بليغا ድካ የደረሰ ንግግርን ወቀሳ አዘልን የሚቆረቁር ንግግርን ተናገራቸው ይላል። وما أرسلنا من رسول ከመልእክተኛ አንድንም መልእክተኛ አላክንም إلا ليطاع بإذن الله በአላህ ፈቃድ አላህ ፈቃድ ሰጥቶት ሹመት ሰጥቶት ሊታዘዙት እንጂ። ይሄ ማለት አላህ جل وتعالى يا أيها النبي إنا أرسلناك شاهدا ومبشرا ورسولا እንዳለው إنا أرسلناك شاهدا እኛ ومبشرا አብሳሪ አድርገን ላክን ይላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ሙእሚኖችን አብሳሪ ተደርገው ነው። እንደገና ደግሞ ያፈነገጡ ሰዎችን ደግሞ ገሳጭ ሆነው ነው። እና ሹመት የሰጣቸው አላህ ነው ጀለ ወተዓላ አጢዑላህ ወአጢዑ ረሱል ብሎ። ወማ አርሰልና ሚን ረሱሊን ከመልእክተኛ አንድንም አላክንም ኢላ ሊዩጣዓ ሰዎች ሊታዘዙት እንጂ ቢኢዝኒላህ ሹመቱን አላህ ሰጥቶት በአላህ ፈቃድ። ወለው አነሁም እነኚህ ካንተ ፍርድ የሚያፈነግጡ ሰዎች ኢዘለሙ አንፉሰሁም ራሳቸውን በበደሉ ጊዜ ከአላህ መስመር ሲወጡ ጥፋታቸውን በተረዱ ጊዜ ጃኡከ ወዳንተ ቢመጡ ፈስተግፈሩላህ ከአላህ ሕግ ውጭ በመዳኘታቸው አላህን ምህረት ቢጠይቁ ወስተግፈረ ለሁም ረሱሉ ለጥፋታቸው መልእክተኛው ምህረትን ቢጠይቃቸው መልእክተኛው ምህረትን ቢጠይቅላቸው አላህን ለወጀዱላህ አላህን ተዋበን ረሒማ ታራቂ ረሒመን አዛኝ ሆኖ ያገኙት ነበረ። فلا وربك፣ فلا በፍጹም፣ وربك በጌታህ ይሁንብኝ ይላል አላህ በራሱ ይምላል። لا يؤمنون እነኚህ ሰዎች አያምኑም፣ حتى يحكموك አንተን ፈራጅ አድርገው እስከሚያደርጉ ድረስ፣ فيما شجر بينهم فيما وقع بينهم በመካከላቸው በተከሰተ ችግር አንተን ፈራጅ እስኪያደርጉ ድረስ። ከዛ ከፈረድክ በኋላ ደግሞ ثم لا يجدوا في أنفسهم ነፍሶቻቸው ውስጥ እስካላገኙ ድረስ፣ حرجا ጭንቅን፣ حرجا ጥበትን መጠበብን እስካላገኙ ድረስ፣ مما قضيت አንተ ከፈረድከው ነገርና ويسلموا تسليما ፈጽሞ መታዘዝን እስኪታዘዙ ድረስ ይላል። ይህቺ روى الحافظ أبو إسحاق إبراهيم بن دحيم في تفسيره በተፍሲራቸው አቡ ኢስሐቅ ኢብራሂም ብኑ ዱሐይም ምን ይላሉ? أن رجلين ሁለት ሰዎች اختصما إلى النبي صلى الله عليه وسلم ወደ አላህ መልእክተኛ ሊከራከሩ መጡ። በመሬት ጉዳይ ነበረ። فقضى ነቢዩ ስ ሰለም ፈረዱ፣ للمحق على المبطل ለሐቀኛው ፈረዱለት። ከዛ በኋላ ይሄ ሙናፊቅ የሆነ ነው يدعي الإسلام። ከዛን فقال المقضى عليه የተፈረደበት ሰው ብሎ አለ፣ لا أرضى እኔ አልወድም፣ ይህንን ፍርድ አልወድም አለ። فقال صاحبه فما تريد ታዲያ ምንድን ነው የምትፈልገው የአላህ መልእክተኛ ፍርድ ካልወደድክ አለ። ከዛ በኋላ نذهب إلى أبي بكر الصديق ወደ አቡበክር እንድንሄድ ነው የምንፈልገው ብሎ አለ። ከዛ በኋላ አቡበክር ዘንድ ሄዱና ይሄ የተፈረደለት ሰው የአላህ መልእክተኛ ዘንድ ሄድንና ጉዳያችንን አቀረብን። ከዛ በኋላ ለእኔ ፈረዱልኝ፣ ይሄ ሰው ግን አልፈልግም ብሎ አለ። ከዛን አቡበክር ምን አሉ? እኔ የአላህ መልእክተኛ ከፈረዱ በኋላ ፍርድን አልሰጥም አሉ። ከዛ በኋላ እንሂድ ተባባሉ። ወዴት? ወደ ዑመር እንሂድ አሉ። ለዑመር ደግሞ ተናገረ። ይሄ የተፈረደለት ሰው አንተ ዑመር ብኑ ኸጣብ ወይ ብሎ የአላህ መልእክተኛ ዘንድ ሄድን፣ ለእኔ ፈረዱልኝ። አቡበክር ዘንድ ሄድን፣ በአላህ መልእክተኛ ፍርድ አልገባም አሉ። ከዛ በኋላ አንተ እይልን ጉዳያችንን ብለን የመጣ ነው አሉ።